ዛሬ መዋዕለ ሕፃናት የገባንበት የመጀመሪያ ቀን ስለሆነ የራሳችንን የጓደኞች ቡድን እንመሰርታለን። Let's go! አሁን ግቢ ውስጥ ነን። እዚያ ካሉት ልጆች በሙሉ ጋር እንተዋወቃለን። ቡድኔን ከተቀላቀልክ ሶስት ዳይፐሮችና ሁለት ወተት እሰጥሃለሁ።
Hey፣ ቡድኔን ብትቀላቀል ሶስት ዳይፐሮችና ሁለት ወተት እሰጥሃለሁ።
ደስ ብሎኛል። የእኔ ቆንጆ ቡድናችንን ብትቀላቀይ ቆሎና ዳይፐር እንሰጥሻለን። አዎ፣ ምንም ስራ የለኝም። Let's go። እሺ፣ እነዚህ የቡድን አባላት ናቸው። እናም ይህ የእኛ ማዕከላችን ይሆናል። ከዚያም አብረን መዋዕለ ሕፃናቱን እንቆጣጠራለን።
ይህ እንግዲህ የመጀመሪያው ብቻ ነው። ብዙ እቅዶች አሉኝ።
አሁን ከሌሎቹ አባላት ለመለየት ኮፍያ ለብሻለሁ። መሪው ማን እንደሆነ በግልጽ እንድታወቅ።
ወይኔ፣ እህቴ ሳትነግረኝ ከሌላ ቡድን መሪ ጋር ጠብ ጀመረች። በቃ እስኪጨርሱ ጠብቃለሁ።
እስኪ የእኔዎቹ ደግሞ ዛሬ ምን እንደሚበሉ check ላርገው። እውነት ለመናገር እኔም ርቦኛል።
ደካማ ስለሆንክ እህቴን ትተሃት መጣ እንደምትሉኝ ይገባኛል። ግን እኮ boss ነኝ። የሴቶች ጸብ ውስጥ ምን አገባኝ?
እሺ፣ ወንድሜ የት እንደሄደ አላውቅም፣ ግን ቡድኑን በሙሉ ተቆጣጥሬያለሁ። ከዚች መሪያቸው ጋር ነው ተጣላሁ።
እሷ ነው የጀመረችው። እኔ ብቻዬን እየተጫወትኩ ነበር። አሁን ዳይፐሬን ለመቀየር ወደ daddy መሄድ አለብኝ። Let's go።
አስተማሪዋ ዳይፐሬን ቀይረችልኝ። መልካም ልብ አላት።
ጥሪ አርጎ በልቶ እኔ ጋር ጠብ ሊጀምር ይፈልጋል።
ማትሄድ ከሆነ ከምር እማዬን ነግራታለሁ።
እስካሁን እያሳደደኝና ጠብ እየፈለገ ነው። አንተ ራቅ በል ብዬ ካለው።
ለምን ትፍራለህ? ወንድ አይደለም? እንደዛ አይመቸኝ፣ ግን አይሰማኝም። አሁን ጥሩ ትምህርት ወስደዋል። አሁን እህቴ ሄጄ የት እንዳለች ልፈልግ።
የት ነበርሽ? እኔ በአንቺ ፍለጋ ደክሞኛል። ዳይፐሬን እንድትቀይሪልኝ አስተማሪዋ ጋ ሄድኩኝ። አሁን ለመጫወት እየሄደን ነው። ምናልባት መደበቅና መፈለግ ወይም እሽቅድምድም እንጫወታለን።
እኔ በረኛ ነበርኩ፣ ምክንያቱም እኔ ከሁላቸውም በላይ ስለሆንኩ።
አሁን ደክሞናል እና መተኛት እንፈልጋለን። በመዋለ ሕፃናት ውስጥ ለመተኛት ጊዜው አሁን ነው። በመኝታ ሰዓት ካልጋ መውጣት አይቻልም። እኔም ደክሞኛል፣ መተኛት እፈልጋለሁ።
አንተ ተነስ፣ ወደ አስተማሪው ሄደን ምን እንዳለን። ሄኔ እኮ ተኝታ እኛም የተኛን ይመስላታል።
እባክሽ ልተኛ።
እንድተኛ አትፈልግም፣ ምንም ግድላትም። ያልሆነ ነገር ውስጥ ልትከተን ነው። ይህ የአስተማሪዋ ክፍል ነው። ከዚህ የበለጠ ነገር ይኖሯታል ብዬ ነበር፣ ግን ምንም የላትም።
እህቴ ማስታወሻ ደብተር አገኘች። እስቲ አንብቤ ያሉትን ምስጢሮች እኔ አትፍሪ፣ ማንም አያውቅም።
እንቁላል፣ ስኳር፣ ዘይት፣ ወተት፣ ዱቄት ሁሉንም በደንብ ይቀላቀሉ። የማብሰያ ማማሪያ። ደብተሩ ምንም ስለሌለው እህቴ ወደ ዳይሬክተሩ ቢሮ እየወሰደችን ነው። ችግርን መፈለግ አያስደክማትም።
ዳይሬክተሩ ቢሮ ውስጥ ነን። እህቴ መነጽር አገኘችና ወደደችው፣ ልትወስደው ነው። ዳይሬክተሩ ካወቀ ግን አለቀላት። ቶሎ ወደ አልጋችን ተመልሰን እንተኛለን። ዳይሬክተሩ ሲገባ ድምፁን ሰማነው። ፈጣሪ እርዳን። ወይኔ ኔ!
ለምን መነጽር የለበስሽ? ካልጋችሁ ውጭ ምን እያደረጋችሁ ነው? አሁን አሳያችኋለሁ።
ዳይሬክተሩ ሁሉንም ሳህኖች እንድናጸዳ ነገረን።
ችግር ውስጥ እንደምንገባ እየነገርኩሽ ነበር፣ ግን አላመንሽኝም። አሁን ሁሉንም ሳህኖች አጽድተን ጨርሰናል፣ ግን ዳይሬክተሩ የክፍሉን በር አጸዷለን። ይህ ለመጨረሻ ጊዜ ነው ምንትያዬን የምሰማው። ሁለተኛ አልሰማትም። ደግሞ ምንም አይደለም። ማጽዳት ጨርሰን ወደ አልጋችን እየሄድን ነው። ዳይሬክተር፣ ከምር አትመቸንም። እናም በመዋዕለ ሕፃናት ውስጥ የመጀመሪያ ቀናችን እንደዚህ ነበር። በእርግጥም ትንሽ ከባድ ቀን ነበር። ደህና አደሩ። ይሄ ቀጣይ ጠዋት ነው። አሪፍ እንቅልፍ ተኛን። አልጋቸውን ወድጄዋለሁ። አሁንም ከኔ ጋር ጠብ ሊጀምር ይፈልጋል። አይሰማኝም። ቪዲዮውን ያቁሙ፣ አሳየሃለሁ።